ቅዱሳን በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ሲናገር ቀን ሳለ የላከኝን ስራ ልፈጽም ይገባኛል፣ ማንም ሊሰራባት የማይችልባት ሌሊት ትመጣለች ብሎ ተናግሯል። እግዚአብሔር በሰጠን ጊዜ የእግዚአብሔርን ስራ መስራት፣ እግዚአብሔርን ማገልገል መልካም ነው። እግዚአብሔርም ደግሞ እያንዳንዱን ቀን ሲሰጠን ከትናንትናው ይልቅ ዛሬን እግዚአብሔር ከኔና ከእናንተ የሚጠብቀው የሚፈልገው ነገር ኖሮ እንደሆነ ልናስብ ያስፈልጋል። የወንድማችንን የአዲስ ወርቁን አንድ ዝማሬ ከሰማን በኋላ ወደሚቀጥለው መልእክት እናልፋለን። በጣም ታላቅ ይቅርታ፣ የኔትወርክ መጨናነቅና መቆራረጥ ስላለ ይቅርታ እጠይቃለሁ። ተባረኩ።
ብዙ ኃያላን ነበሩ በአምላኬ ላይ የተኩራሩ፣ ቅዱሱ ላይ የተገዳደሩ። ያ ዝናቸው አመለሶ ታሪካቸው ተቀልብሶ አለ ጌታ በላያቸው ነግሶ።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
ሀብታም በሀብቱ ይኮራል፣ ኃያል በኃይሉ ይመካል፣ ስልጣን ያለው ጭቁኑን ይንቃል። ነገር ግን ቅን ፈራጅ ከላይ ተቀምጧል ከዙፋን ላይ፣ ክንደ ብርቱ ጻድቁ ኤልሻዳይ።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
የመከራ ወንዝ ሲሞላ፣ የጉልበቱ ወኔ ሲላላ፣ ማነው ስሙ ከአምላካችን ሌላ? የፈረሰ ሕይወት ጠጋኝ፣ ሁሉ ሲክድ ቀሪ ታማኝ እግዚአብሔር ነው
ለዘላለም ታማኝ። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
ለዛለው ምርኩዝ ደጋፊ፣ የደከመን አሳራፊ፣ ሁሉን ታጋሽ፣ ፍጹም ልበ ሰፊ፣ የመሸበት አሳዳሪ፣ ለተጠቃ ተቆርቋሪ እግዚአብሔር
ለዘላለም ኗሪ። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር። ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር።
ስለ ሰማነው ዝማሬ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ወንድማችንን አዲሱ ወርቁን እግዚአብሔር አገልግሎቱንና ዘመኑን ሕይወቱንና ቤተሰቡን ይባርክ። ያሳየን የእግዚአብሔርን ዘላለማዊነት፣ የኔና የእናንተ አምላክ ብቻ ነው ለዘላለም ከነ ክብሩ የሚኖረው። የከበረና ታላቅ አምላክ እግዚአብሔር እንደሆነ እና ለሱ ደግሞ ዘላለማዊ ክብር እንደሚገባ ነው የዘመረልን። ዘላለማዊነቱን እንድናስብ፣ ዘላለማዊነቱን እንድናጠነጥን፣ ዘላለማዊነቱን ሁል ጊዜ እንድናስብ የሚያደርግ መልእክት ነው ያስተላለፈልን። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። ሁለት ጊዜ ገብቼ ነው የወጣሁት። ትልቅ ይቅርታ ጠይቃለሁ። የኔትወርክ ችግር እኔ ባለሁበት ስላለ። እንግዲህ ዛሬ የምንመለከተው ባለፈው የጀመርነውን የተሃድሶ ትምህርት አይደለም። እሱን እንቀጥላለን። ግን ዛሬ ደግሞ እግዚአብሔር በልቤ ውስጥ ያስቀመጠውን እና የሰጠንን መልእክት በአንድነት አብረን እንካፈላለን። የሰጠሁት ርዕስ post እንዳደረግኩት እንደምትመለከቱት እግዚአብሔር ልብን ምን ያደርጋል? ይመዝናል የሚል ነው። ልብን የሚመዝን እግዚአብሔር ብቻ ነው። ልብን የሚመረምር እግዚአብሔር ብቻ ነው። መጽሐፍ ቅዱስም እግዚአብሔር ብቻ ልብን እንደሚያውቅ ልብን እንደሚመረምር ይናገራል። በኤርምያስ ምዕራፍ 17 ላይ በቁጥር 9 ስንመለከት እኔ እግዚአብሔር አለው ለነቢዩ ለኤርምያስ ልብንና ኩላሊትን እመረምራለሁ እፈትናለሁ ብሎ ይናገራል። በልብ ውስጥ ያለውን የሚያውቅ እግዚአብሔር ብቻ እንደሆነ እና ከዚህም የተነሳ ደግሞ ለሰው ሁሉ እንደ መንገዱ እንደ ልቡም ሐሳብ እመልስለታለሁ ይላል። ወገኖቼ እኔንና እናንተን የፈጠረን እግዚአብሔር ሁለንተናችንን ያውቃል። እኔ የእናንተን ሁለንተና ማወቅ አልችልም። እናንተ የኔን ሁለንተና ማወቅ አትችሉም። እናንተ እንደዚህ የሰማችሁኝ ልባችሁ ምን እንደሚያስብ አላውቅም።
እኔም ደግሞ እንዲህ እየተናገርኩ ምን እንደማስብ ወገኖቼ እናንተ አታውቁም። ግን የኔንና የእናንተን ልብ የሚያውቅ አምላክ እንደሆነ እና ይሄ አምላክ ደግሞ በውጫዊ ሁኔታ እንደማይወሰድ፣ በውጫዊ ሁኔታ እንደማይታለል እግዚአብሔር ቃል ይነግረናል። በመጽሐፈ ምሳሌ ምዕራፍ 26 ቁጥር 6 እና 7 ላይ የቀናተኛን ሰው እንጀራ አትብላ፣ ጣፋጭ መብልም አይመርህ፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ከአንተ ጋር አይደለም ይላል። ሰዎች ወገኖቼ ከኔና ከናንተ ጋር እየበሉ፣ ከኔና ከናንተ ጋር እየጠጡ፣ ከኔና ከናንተ ጋር እየተቀመጡ ልባቸው ግን ከኔና ከናንተ ጋር ላይሆን ይችላል። የሰዎች ልብ ብቻ ሳይሆን የኛም ልብ በአጠገባችን ላሉ ሰዎች ወገኖቼ አብረናቸው እየበላን፣ አብረናቸው እየጠጣን፣ አብረናቸው እየሰራን፣ አብረናቸው እያገለገልን፣ አብረናቸው እየኖርን ልባችን ግን ወገኖቼ ከምንላቸው ሰዎች ጋር ላይሆን ይችላል። ሰለሞን በዚህ ክፍል የሚናገረው ይህን ነው። የቀናተኛን ሰው እንጀራ አትብላ። ለምን? ልቡ ካንተ ጋር ስላይደለም። በልቡ የሚያስበው ብላ ጠጣም ይበልህ እንጂ ሌላ ነገር ስለሆነ፣ ምናልባት ምግቡ እንኳን አምሮህ የሚጣፍጥም ቢሆን አታድርገው፣ ልቡ ካንተ ጋር ከሌለው ሰው ጋር እያለ ሲናገር እንመለከታለን። የውጭው ፈገግታችን የልባችን ሁኔታ ወገኖቼ ካለው ሊከላከል ይችላል። ከሰው ይቅርታ፣ ከሰው ሊከላከል ምን ያደርጋል? ይችላል። እግዚአብሔርን ግን ሊከላከል አይችልም። በውጫዊ ሁኔታ ሰዎችን ወገኖቼ ማታለል፣ ሰዎችን መሸንገል እንችላለን። እግዚአብሔርን ግን መሸንገል አንችልም። እግዚአብሔር የሰውን አሰባበክ፣ የሰውን የአጸላላይ መንገድ ወይም ደግሞ ከአንደበታቸው የሚወጣውን ንግግር ወይም ደግሞ የሰዎችን ዝማሬ፣ ከሰዎች አንደበት የሚወጣውን እግዚአብሔር አይመለከትም፣ አይመለከትም። በዛም እግዚአብሔር አይማረክም። በዛም እግዚአብሔር አይማረክም። በዛ የሚማረከው ወገኖቼ ልባችንን የማያውቅ ሰው ነው። እግዚአብሔር የሚማረከው እግዚአብሔር ወገኖቼ በሰው ልብ ነው። እግዚአብሔር የሰው ልብ አይቶ ነው የሚንቀው። እግዚአብሔር የሰውን ልብ አይቶ ነው የሚያከብረው። ሰዎች ሰውን በውጫዊ ነገር አይተው ነው የሚንቁት። እግዚአብሔር ግን ሰውን ሲንቅም ሰውን ሲያከብርም እግዚአብሔር ልቡን አይቶ ልቡን ተመልክቶ ነው። በመጽሐፈ ምሳሌ ምዕራፍ 16 ላይ ቁጥር 7 ላይ እንመለከታለን። እግዚአብሔር ልቡን ከናቀው ንጉስ ከንጉሱ ከሳኦል በኋላ እግዚአብሔር የሚመጣውን ንጉስ፣ የሚፈልገውን ንጉስ፣ በእስራኤል ላይ እንዲነግስ የፈለገውን ሰው ያየው ልብ እንደነበር፣ ከዚህም የተነሳ ነው እግዚአብሔር ለታላቁ ነብይ ለሳሙኤል ሲናገር ሰው እንደሚያይ እግዚአብሔር አያይምና አለው፣ ፊቱን አትይ፣ እኔ ግን ልቡን አይቼ ናኩት ብሎ ይናገራል። ወገኖቼ ዛሬም እግዚአብሔር የሚንቀው ልብን አይቶ ነው። እግዚአብሔር የሚያከብረው ልብን አይቶ ነው። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ የሚናገረው ይሄን ነው። እግዚአብሔር ግን ሳሙኤልን ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናኩት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለ። ሰው ማየት የሚችለው ውጭውን ነው። እግዚአብሔር ግን የሚያየው ልብን እንደሆነ እና ልባቸውን፣ አነጋገራቸውና የውጪ ነገራቸውን ብቻ ወገኖቼ የሰመረ ሰዎችን እግዚአብሔር እንደማይፈልግ እንደማይመለከት በእግዚአብሔር ቃል ውስጥ እንመለከታለን። ለዚህም ነበረ እግዚአብሔር በቃል ውስጥ ሲናገር ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ለፈሪሳውያንና ለጸሐፍት ያላቸው ነገር እነሱ አብልጠው ለውጫቸው ሲጨነቁ ከውጫቸው ጋር ጉዳይ እንዳልነበረው፣ ውስጣቸውን ግን እንዲያጠሩ፣ ውስጣቸውን ግን እንዲያነጹ፣ የእግዚአብሔር ጉዳይ ውጫዊ ነገር ሳይሆን ውስጣዊ ነገር እንደሆነ፣ ይሄንን የማያደርጉ ከሆነ ደግሞ መጨረሻቸው ጥፋት እንደሆነ ኢየሱስ ክርስቶስ ተናግሯል። በማቴዎስ ወንጌል ምዕራፍ 23 ከቁጥር 25 እስከ 28 ላይ እናንተ ግብዞች፣ እናንተ ግብዞች ጻፎችና ፈሪሳውያን። ኢየሱስ ክርስቶስ በውጫቸው የሃይማኖት ሰዎች ለሚመስሉ፣ በውጫቸው መንፈሳዊ ለሚመስሉ፣ በውጫቸው ታላላቅ የሃይማኖት መሪዎች መንፈሳዊያን መስለው ለሚታዩ የሰጠው ስም ግብዞች የሚል ነው። ግብዞች የሚል ነው። ወገኖቼ ዛሬ እኔንና እናንተን እግዚአብሔር ከአርያም ሲመለከት ምን አይነት ስያሜ፣ ምን አይነት ስም ነው የሚሰጠን? እንግዲህ ይሄንን ኢየሱስ ክርስቶስ ያለው ውስጣቸውን አይቶ ስለነበር፣ በውጫቸው ያማረ ልብስ ለብሰዋል፣ በውጫቸው ያምራሉ፣ ውስጣቸው ግን ቅሚያ፣ ዝርፊያ፣ ቅንዓት፣ ሌሎችንም ነገሮች ተሞልተው እንደነበረ ኢየሱስ ክርስቶስ ሲናገር እንመለከታለን። እናንተ ግብዞች ጻፎች፣ ፈሪሳውያን በውስጥ ቅሚያንና ስስት ሞልቶ ሳለ የጽዋውን የውጭቱን ወጪ ስለምታጠሩ ወየውላችሁ። ከውጫቸው ይልቅ እግዚአብሔር የሚፈልገው ውስጡን እንደሆነ፣ ግን ደግሞ ከውስጡ ይልቅ ለውጫቸው ስለሚጨነቁ የተናገረው ነገር ምንድን ነው የሚለው? ውስጣዊ ነገርን ትታችሁ ለውጫዊው ነገር ስለምትጨነቁ ወየውላችሁ ብሎ ኢየሱስ ክርስቶስ ተናገረ። እንዲሁ እናንተ በውስጣችሁ ግን ግብዝነትና አመፀኝነት ምን አድርጎባችኋል? ሞልቶባችኋል ይላል። ወገኖቼ ስሙኝ፣ እግዚአብሔር ልብን ያያል። እግዚአብሔር ጉዳዩ ከልባችን ጋር ነው። ከምናደርጋቸው የትኛውም ድርጊቶች ጋር አይደለም። እግዚአብሔር የሚያየው የምናደርግበትን መንፈስ፣ የምናደርግበትን ዝንባሌ ነው። ከዚህ ተነስቶ ነው ለምናደርገው ነገር ጥንቃቄ ማድረግ እንዳለብን የሚናገረው። እንግዲህ ለውጫዊው ነገር መጨነቅ ወገኖቼ ለጥቂት ነገር ሊጠቅም ይችላል። ለጥቂት ነገር ሊጠቅም ይችላል። ለውስጣዊው ነገር መጠንቀቅ ግን ለአሁኑና ለሚመጣው ዘመን፣ ለአሁኑና ለሚመጣው ወገኖቼ ሕይወት የሚጠቅም እንደሆነ በአንደኛ ጢሞቴዎስ ምዕራፍ 4 ላይ የእግዚአብሔር ቃል ይሄንን ይናገራል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። እንግዲህ የሚጠቅመው ወገኖቼ በውስጣዊ ሕይወት መለወጥ እንደሆነ፣ በውስጣዊ ሕይወት መለወጥ እንደሆነ ከማናቸውም በላይ እግዚአብሔር ከንጽህና ጋር፣ እግዚአብሔር ከቅድስና ጋር ትልቅ ግንኙነት እንዳለው እግዚአብሔር ቃል ይህንን ይናገራል። ወገኖቼ እግዚአብሔር ልብን ነው የሚመዝነው፣ ከምንናገረው ንግግር ጋር አይደለም ያለው።
ከምናደርጋቸው ውጫዊ ድርጊቶች ጋር አይደለም ያለው። እና ጳውሎስ ጢሞቴዎስን ሲመክረው ያለው ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን የአሁኑና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። እግዚአብሔርን መምሰል ከልብ ጋር የተገናኘ ነው። ከውስጥ ለውጥ ጋር የተገናኘ ነው። በሮሜ ምዕራፍ 12 ላይ በልባችሁ መታደስ ተለወጡ እንጂ ይህን አትምሰሉ ያለው እግዚአብሔር ጉዳዩ ከሰዎች ጋር ከልብ ጋር ስለሆነ፣ ወገኖቼ ዛሬ የኔና የእናንተ ልብ ምን ያህል የተለወጠ ነው? እግዚአብሔር ልባችንን ሲያይ የሚንቃቸው ወይስ ደግሞ እግዚአብሔር ልባቸውን ሲያይላቸው የሚያከብራቸው ሰዎች ነን? እንግዲህ ስለ ሳኦል እግዚአብሔር ሲናገር ያለው ልቡን አይቼ ናኩት አለ። ወደ ዳዊት ደግሞ እግዚአብሔር ሲመለከት ልቡን አይቶ እግዚአብሔር ዳዊትን እንደፈለገውና ለእስራኤል ሁለተኛ ንጉሥ እንዳደረገው በእግዚአብሔር ቃል እንመለከታለን። መጽሐፍ ቅዱስ በምሳሌ ምዕራፍ 4 ቁጥር 23 ላይ ሲናገር እንደዚህ ይላል፣ አጥብቀህ ልብህን ጠብቅ ይላል። እግዚአብሔር ጉዳዩ ከልብ ጋር ስለሆነ እግዚአብሔርን መውደድ ከልብ ጋር ነው። እግዚአብሔርን ማገልገል ከልብ ጋር ነው። ወገኖቼ በክርስትና ሕይወት መመላለስ ከልብ ጋር የተያዘ ከውስጥ ለውጥ ጋር የተያዘ እንደሆነ እናያለን። ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫው ከእርሱ ነውና ይላል። ክብር ሁሉ ለጌታ ይሁን። ወገኖቼ ዛሬም እኔና እናንተ ልባችንን እንድንጠብቅ፣ ለምን? የሕይወት መውጫው ከእርሱ ዘንድ ስለሆነ፣ የሕይወት መውጫው ከእርሱ ነውና አጥብቀህ ልብህን ጠብቅ ይላል። አጥብቀህ ልብህን ጠብቅ እና እግዚአብሔር ከእኔና ከእናንተ ጋር ያለው ወገኖቼ የልብ ጉዳይ ነው። እግዚአብሔር የሚመዝነው ልብን ነው። እግዚአብሔር የሰዎችን ልብ መዝኖ እንደ ሰዎች ልብና እንደ መንገዳቸው እንደሚከፍል ከእግዚአብሔር ቃል እንመለከታለን። አንገቶቻችንን ዝቅ አድርገን እንጸልያለን። ሃሌሉያ። እግዚአብሔር አምላካችንና መድኃኒታችን ሆይ ዛሬ ደግሞ አንተ ልብን እንደምታይ፣ ያንተ ጉዳይ ውጫዊ እንዳይደለ፣ ያንተ ጉዳይ ውስጣዊ እንደሆነ እግዚአብሔር ሆይ ዛሬ በልባችን ያለውን ነገር መፈተሽ እንድንችል፣ መጽሐፍም እንደሚናገር ልባችንን ብንመረምር ባልተፈረደብንም ነበር እንደሚል፣ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከአንተ ፍርድ ከአንተ ቅጣት ለማምለጥ ልባችንን እንድንመረምርና ወደ ልባችን እንድንመለስ እንድትረዳን እንለምንሃለን። ጌታ ሆይ አንተ ንጉሡን ሳኦልን ሌሎችንም በመጽሐፍ ቅዱስ እውነት ስንመለከት ልባቸውን አይተህ ናካቸው፣ ልባቸውን አይተህ ከነሱ ገሸሽ አልክ። አምላካችን ልባቸውን አይተህ አዋረድካቸው። የዘላለም አምላክ እግዚአብሔር ሆይ ደግሞ ዳዊትን መሰሎችን ልባቸውን አይተህ ከፍ ከፍ አደረግህ። እግዚአብሔር ቀባህ፣ ለመንግስትነት ሾምህ። የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ያልተለወጠ ልብ ሁሉ በቅሚያ በስስት በምቀኝነትና በአመፅ የተሞላ አምላካችን ሆይ ልብ ሁሉ እንዲለወጥ በኢየሱስ ክርስቶስ ስም እንጸልያለሁ። የኔን ልብ እንድትለውጥ፣ የወንድሞቼን ልብ እንድትለውጥ፣ የእህቶቼን ልብ እንድትለውጥ፣ የቅዱሳንህን ልብ እንድትለውጥ በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ለሳሙኤል እንዳልከው ውጭውን ዘለግታ ቁመቱን ውጫዊ ሁኔታውን አትይ፣ እኔ ልቡን አይቼ ናኩት እንዳልክ እግዚአብሔር አምላካችንና መድኃኒታችን ሆይ አንተ እንደምታይ ማየት፣ አንተ እንደምታስብ ማሰብ፣ አንተ እንደምትመለከት መመልከት እንድንችል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ልባችንን ቀና እንድታደርግ፣ ዳዊት እንዳለ ልቤን መርምር ፈትነኝ፣ ደግሞም የዘላለምን መንገድ ምራኝ እንዳለ አምላካችንና መድኃኒታችን ሆይ ልባችንን መመርመር ልባችንን መፈተን እንድንችል እንድታግዘን ኢየሱስ ክርስቶስ ስም ጸልያለሁ። እኔ እግዚአብሔር ልብንና ኩላሊትን እመረምራለሁ፣ እፈትናለሁ፣ ለሰዎችም እንደ መንገዳቸው እሰጣለሁ እንዳል እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን የዘላለም አምላክ ቃልህ እንደሚናገረው ልባችንን መጠበቅ እንድንችል ልባችን ከኛ እንዳይሸፍት እንድትረዳን በኢየሱስ ክርስቶስ ስም ጸለይን። ስለ ሁሉም ነገር አንተ ተመስገን። በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሆንላችሁ። የእግዚአብሔር አብ ፍቅር የልጁም ኢየሱስ ክርስቶስ ጸጋ መንፈስ ቅዱስም ህብረትና አንድነት ከእናንተም ከእኔም ጋር ይሁን። መልካም ቀን፣ መልካም ሌሊት። ተባረኩ።